ምናልባት አዲሱ መደበኛ ትርጉም የያዛችሁ ሰዎች ገላትያ መግቢያውን አውጡልኝና፣ በእርግጥ ዛሬ እሱን አልነበረም፣ ግን ወሳኝ ስለሆነ ነው። የአዲሱ መደበኛ ትርጉም የያዘ አለ? መግቢያው ትልቁን የያዘ፣ መግቢያውን በ soft copy የያዘ ቢሆን የገላትያ ማጥኛ መግቢያ መጽሐፍ። ገላትያ መጽሐፍ በነገራችን ላይ የሉተር የጦር መሳሪያ የሚባለው ነው። ገላትያ መጽሐፍን ማብራሪያውን ሲጽፉ ዋረን ወርዝቢ ታውቋቸዋላችሁ። SIM አሳታሚዎች ብዙ ጊዜ የእሳቸው መጽሐፍ ይሰራሉ። ዋረን ወርዝቢ እንደዚህ አሉ። ገላትያ መጽሐፍን ሲተረጉሙ፣ መቼስ ይህንን የገላትያ መጽሐፍ ከተረጎምኩ ጀምሮ ከዚህ በኋላ በብዙ አብያተ ክርስቲያናት ፕሮግራም እንደማልጋበዝ አውቃለሁ አሉ። ይህን ገላትያ መጽሐፍ ስተረጉም በብዙ አብያተ ክርስቲያናት እንዳገለግል እንደማልጋበዝ አውቃለሁኝ ብለው ጀመሩ። ግን ዋጋን የሚከፍል ጌታ ነው። በማስመሰል፣ በዋሾነት፣ ጭንብል በማድረግ፣ የጽድቅ ጠበቃ መምሰል ታላቁን የእግዚአብሔርን ጸጋ ለማሳነስ፣ ለማኮሰስ፣ አቅም እንዲያጣ ለማድረግ ሲደረግ 2000 ዓመቱ ነው። አዲስ ነገር የለውም ማለት ነው። ገላትያ መግቢያን ያገኘ ሰው ይኖራል? የመደበኛው ትርጉም ትልቁ፣ አዲሱ መደበኛ ትርጉም መግቢያው። እሺ፣ ወደ ስር ሂድና ዓላማው የሚለውን እስቲ አንብበው። ገላትያ መጽሐፍ የተጻፈበት ዓላማ ወንድማችን አስተምሯቸዋል፣ ግን እንዲሁ ለመከለስና ወደዚህኛው ነገር ለመግባት ነው። አለው እንጅሩ ሀብቴ ልኮልኝ ነበረ። ፎቶ አንስቶ ልኮ ነበር። እንካ ቆይ እስቲ እዚህ ላይ ካለ ይጠቅመናል። ሀብቴ ጎበዝ ነው። ትላንት እችን ሳውራ ከዛ ሆኖ ላካየ ጎበዝ ነው። የአዲሱ መደበኛ ትርጉም ትልቁ ሁሉንም መጽሐፍት መግቢያ መግቢያ ይሰራላቸዋል። መግቢያው ላይ አዲሱ መደበኛ ትርጉምን እኛ አልጻፍንም። በነገራችን ላይ እኛ አልጻፍንም። አንዳንድ ሰው እኮ መጽሐፍ ቅዱሱን ሲያይ አገላብጦ ያል ይሄ ነገር እኔ እጅ ላይ ነበር እንዴ ብሎ ማለት ነው። ይታያል እንዴ ግን እስቲ እቺ እዚህ ጋር ዓላማ ሚል አለ። ዓላማ ከዚህ ጀምሮ ሞክር እስቲ ለማንበብ ቻልከውን ያህል ከሱ ጀምሮ ይታያል። እንዲህ እያቀረብክ በእንትን ቢኖር ጥሩ ነበር። በ hard copy አለ። ጎሽ ምንድን ነው እሱ ያውቃል። እና እስቲ ያለው ምሉእ ሕይወት አዲሱ መደበኛውን ነው እንዳለ copy paste ነው ያደረገው። ዓላማ አንዳንድ አይሁዳውያን አስተማሪዎች መገረዝና ቀንበር ለድነት ወደ ቤተክርስቲያን በአባልነት ለመጨመር አስፈላጊ አድርገው በቅርብ ጌታን የተቀበሉ የገላትያ ክርስቲያኖች እያናወጡ እያወኩ እንደሆነ ጳውሎስ ተገንዝበዋል። Okay፣ ይሄ ደግሞ ሌላ ነው። ምን ትርጉም ነው? አንተዬ ቆንጆ ነው፣ ቆንጆ ነው። እሺ፣ ከዚህ መልእክት ይዘት sorry ከየት ጀመርኩ? የብሉይ ኪዳን ስርዓቶችን በአዲስ ኪዳን በክርስቶስ በኩል ድነትን በሰጠው በእግዚአብሔር የጸጋ ስራ ውስጥ ምንም ቦታ እንደሌላቸው በመግለጥ አጥብቆ ለመቃወም፣ በእግዚአብሔር የጸጋ ስራ ውስጥ ምንም ቦታ እንደሌላቸው በመግለጽ አጥብቆ ለመቃወም እና መንፈስ ቅዱስን መንፈሳዊ ሕይወትን የምንቀበለው በጌታ በኢየሱስ ክርስቶስ በብሉይ ኪዳንን ሕግ በመፈጸም እንዳልሆነ እንደገና በግልጥ ለማረጋገጥ ነው። ይኸው ስሙ፣ በኋላ በዛኛውም እናነባለን። ጎሽ ጸጋ ይብዛል፣ እግዚአብሔር እንዲከች ይበልል። ዓላማው ነው የተጻፈበት ዓላማ። ገላትያ መጽሐፍ ይኸውላችሁ፣ የምንድነው በጸጋ ነው፣ የምንቀየረውም በመንፈስ ኃይል ብቻ ነው። ምንድነው በጸጋ ነው፣ ግን ሕይወታችን የሚቀየረው ሕጉን ለመጠበቅ በሚደረግ ጥረት ነው የሚለውን ሰው ይሄ አደገኛው ነው። የአሁኑ group አሁን እየተነሳ ያለው ቡድን no, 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 no። ወንጌል ሙሉን ነው የመጣው። ወንጌል ሊዋስ አልመጣም። ወንጌል ማዳንም መቀየርም ይችላል። ሕግ ማዳንም መቀየርም ስላልቻለ ስለዚህ እዩ ዓላማው የተጻፈበት ዓላማ የብሉይ ኪዳን ስርዓቶች በአዲስ ኪዳን በክርስቶስ በኩል ድነትን በሰጠው በእግዚአብሔር የጸጋ ስራ ውስጥ ምንም ቦታ እንደሌላቸው በመግለጥ አጥብቆ ለመቃወምና መንፈስ ቅዱስን መንፈሳዊ ሕይወትን የምንቀበለው በጌታ በኢየሱስ ክርስቶስ በማመን እንጂ የብሉይ ኪዳን ሕግ መፈጸም እንዳልሆነ እንደገና በግልጽ ለማረጋገጥ ነው ይላል።
ከዛ በኋላ የገላትያ መልእክት በገላትያ፣ በአንጾኪያ፣ በኢየሩሳሌም እንዲሁም በአብዛኞቹ ጳውሎስ ባገለገለባቸው ቦታዎች ሁሉ ጳውሎስን የተቃወሙትን የአይሁድ ወገን የሆኑትን አማኞች ባህሪ በዝርዝር ይገልጣል፣ ያመለክታል። ጳውሎስ እነዚህን አማኞች አደናጋሪዎች እና አጣማሚዎች፣ አሰናካዮች እንደሆኑ ይናገራል። በተጨማሪም ውጫዊ በሆነ ነገር ለመታየት የሚፈልጉና የክርስቶስን መስቀል ሲሰበክ ከሚመጣ ቁጣ፣ የሰዎች ቁጣ ማለት ነው፣ የተነሳ የሚመጣውን ስደት የሚሸሹ ሰዎች መሆናቸውን ያስገነዝባል። በአጠቃላይ ማኖ መንካት አይፈልጉም፣ ዋጋ መክፈል አይፈልጉም። ተጠንቅቀው የሚኖሩ ብልጣብልጦች ናቸው። ምንድነው? በጸጋ ነው የምንቀይረው፣ በመንፈስ ኃይል ነው ካሉ ከሆነ አካል የሚመጣ ጥቃት አለ፣ መረባረብ አለ፣ የኃጢአት ሰባኪ፣ የኃጢአተኞች ወዳጅ መባል አለ። ስለዚህ እነዚህ ሰዎች ይሄንን ስደት የሚሸሹ ሰዎች ናቸው። በተዘዋዋሪ መንገድ ጳውሎስ እነዚህን ከእግዚአብሔር ይልቅ ሰዎችን ደስ የሚያሰኙ ሐሰተኞች ወንድሞች፣ መገረዝን የሚደግፉ ወገን የሆኑና ለራሳቸው ጥቅም እውነተኛ የሆነውን ወንጌል የሚያደበዝዙ መሆናቸውን ይገልጣል ይላል። በሱ ደግሞ አንብልኝ ወዳጄ፣ እንካ ባለቤት ነው፣ እኔው ጋር ይቆይ።
ለመዳን በክርስቶስ ማመን ብቻ ሳይሆን
ይኸው ስሙ ስሙ፣ ገላትያ የጻፈበት ዓላማ።
ለመዳን በክርስቶስ ማመን ብቻ ሳይሆን የተለያዩ የብሉይ ኪዳንን ስርዓቶች መጠበቅ የግድ አስፈላጊ እንደሆነ የሚያምኑ አይሁድ ክርስቲያኖች ነበሩ። እነዚህ ሐሰተኛ መምህራን ጳውሎስ በገላትያ አውራጃዎች እየተዘዋወረ የሚያስተምረው ትምህርት ተቀባይነት እያገኘና ፍሬ እያፈራ መሄዱን ሲያዩ
የጳውሎስ ትምህርት ተቀባይነት እያገኘ ፍሬ እያፈራ መምጣቱን ሲያዩ
እግር በእግር እየተከተሉ ከአረማዊነት ወደ ክርስትና የመጡትን ወገኖች
እንደኛ አይነት ሰዎች ማለት ነው። አይሁዳዊ ያልሆንን ከአሕዛብነት ወደ ክርስትና የመጡትን ሰዎች
አንዳንድ የብሉይ ኪዳን ስርዓቶችን መጠበቅ በተለይም መገረዝን አለባቸው በማለት ያውኩ ነበር። እነዚህ ሰዎች ይህን ያደረጉት ወደ ጌታ ከመጡት አሕዛብ ጋር ጥብቅ የወንድማማችነት መንፈስ በመፍጠራቸው ከሕገ ኦሪት ቀናያን አይሁድ
ለሕጉ የሚቀኑ አሉ። ለሕግ የሚቀኑ፣ እሺ፣ ከሕገ ኦሪት ቀናንያን
አይሁድ ስደት እንዳያመጣባቸውና መከራ እንዳይደርስባቸው ከመፍራታቸው የተነሳ ነበር።
ጸጋ ነው የሚያድነኝ፣ መንፈስ ቅዱስ ነው የሚቀይረኝ። በተረፈ በሕጉ አልድንም በሕጉም አልለወጥም ማለት የሚያመጣውን ነገር መቀበል የማይፈልጉ ሰዎች ናቸው።
እነዚህ አይሁድ ክርስቲያኖች ጳውሎስ እውነተኛ ሐዋርያ እንዳይደለ መልእክቱም አሕዛብን ደስ ለማሰኘት
መጀመሪያ የሚቀጠቅጡት ማንን ነው? ጳውሎስ እውነተኛ ሐዋርያ አይደለም። ምክንያቱም ሰውየውን ከመታኸው ትምህርቱን ትጥለዋለህ። ለዚህ መጀመሪያ የሰውየውን ስም ማጥፋት ነው ያለብህ። ስሙን በደንብ አድርገህ ማጥፋት አለብህ። እንዲህ ነው እንደዚህ ነው ፈጠራ ሁሉ መፍጠር አለብህ። የውሸት ምስክሮች ሁሉ መሰብሰብም ሊኖርብህ ይገባል። ሰውየውን ከመታኸው ትምህርቱ ይወድቃል። ለዚህ ጳውሎስ ሐሰተኛ አስተማሪ ወይም እውነተኛ ሐዋርያ እንዳይደለ መጀመሪያ አደረጉ። ቀጥሎስ?
መልእክቱም አሕዛብን ደስ ለማሰኘት አንዳንድ የብሉይ ኪዳን ሕጎችን ከወንጌል ትምህርት እንዳስቀረ እየተቆጨ በመከራከር ለማስረዳት ሞክረዋል።
እየተቆጩ በመከራከር ጳውሎስ ሐሰተኛ ነው አሉ። ለምንድን ሲባል ከሕግ ውስጥ ያሉ ወሳኝ ወሳኝ ነገሮች ውስጥ ከወንጌል ውስጥ አውጥቷቸዋል። ይሄን ያደረገው አሕዛብን ደስ ለማሰኘት ነው ብለው አሉ።
ጳውሎስም እውነተኛ ሐዋርያ መሆኑና የሚሰብከውም ወንጌል እውነተኛ እንደሆነ በሚያሳምን መልኩ በማቅረብ እያስረዳ ይጽፍላቸዋል። የጳውሎስ ተቃዋሚዎች ጽድቅን ለማግኘት ሕግን መጠበቅ የግድ ነው የሚል እና
አሁን ተቃዋሚዎቹ ምንድን ነው የሚሉት? ድገመው። የጳውሎስ ተቃዋሚዎች።
የጳውሎስ ተቃዋሚዎች ጽድቅን ለማግኘት ሕግን መጠበቅ የግድ ነው።
መጀመሪያ ጽድቅን ለማግኘት ሕግን መጠበቅ የግድ ነው።
የሚልና ሌላም ተጨማሪ መመዘኛ በማቅረብ የጸጋ ወንጌልን በማጣመም እንቅፋት ሆነው ነበር።
የሚል
መርዘኛ የሆነው የሐሰት ትምህርታቸው ጨርሶ እንዲወገድ መርዘኛ የሆነው የሐሰት ትምህርታቸው።
ምናቸው? ምን የሆነ ትምህርታቸው? መርዘኛ የሆነ ለምንድን ነው መርዘኛ ያለው? መርዝ ይኸውልህ እንዲህ ፊት ለፊት የኔ አባት ይሄ መርዝ ነው እሺ ትበላለህ ብልህ አትበላ። ይሄ መርዝ ነው እሺ ብላው ቢሉ አትበላ። መርዝ ብዙ ጊዜ በማይታወቅ መልካም በሚመስል ደስ በሚል ነገር ውስጥ ተደብቆም ይገባል። ስለዚህ እንዴት በቃ የእግዚአብሔር ቃል አይደለም እንዴ ሕጉ ሙሴ ሰው በጣም መንፈሳዊ ነው የሚመስለው፣ ውስጡ ያለው ነገር ግን መርዝ ነው፣ ሰው ገዳይ ነው፣ የማያድንም ነው፣ ህይወት የማይቀይርም ነው። ውጩ ግን ይመስላል። ጸጋ ግን እንዲሁ ከነቁመቱ ነው የሚመጣው። በጭራሽ ምንም ማለባበስ የለውም፣ ማመሳሰል የለውም። የሚሰማ ይሰማል፣ የማይሰማ አይሰማም። የምትድነው በእግዚአብሔር ጸጋ ብቻና ብቻ ነው። የምትቀየረው በመንፈስ ቅዱስ ኃይል ብቻ ነው። በስጋ ጥረት ክርስትናን አትጀምረው፣ አትጨርሰው። እስቲ ቀጥለው።
መርዘኛ የሆነው የሐሰት ትምህርታቸው ጨርሶ እንዲወገድ ካልተደረገ በጳውሎስ ስብከት ወደ እምነት የመጡትን ምዕመናን የሕግና የሥርዓት ተገዢዎች እንደሚያደርጋቸው ግልጥ ነው።
እውነት ነው።
ማንም ሰው መጽደቅ የሚችለው በጸጋ ብቻ በሚገኝ እምነት ነው።
ያዙ።